የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ። የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ።
ዘመናዊ ግብርና ባልተማረ አርሶ አደር እውን ማድረግ አይቻልም። ምን ማለት ነው? ግብርና እንግዲህ ወደ ኋላ ለብዙ ምዕተ ዓመታት ተጉዞ አሁን ለደረሰበት ደረጃ ደርሷል። እንግዲህ የክልላችን ግብርና በአሁኑ ሰዓት በከፍተኛ ደረጃ ለውጥ እያመጣ ያለ፣ በአዳዲስ አስተሳሰብና አሰራር ቴክኖሎጂ እየተቀየረ ከፍተኛ ምርትና ምርታማነትን እያስመዘገብን ያለንበት ጊዜ ላይ ነው የምንገኘው። እንደዚሁም ደግሞ የክልሉ መንግስትና የክልሉ ግብርና ቢሮ እንደዚሁም ከፌዴራል መንግስት ጋር በመተባበር የ25 ዓመት አሻጋሪ የትውልዶች እቅድ ታቅዷል። የ10 ዓመት እቅድም በግብርናው አቅደናል። እንደዚሁም ደግሞ የ5 ዓመት እቅድ እየተሸረፈ እየታቀደ ነው ያለ ማለት ነው። ስለዚህ እንግዲህ እስካሁን ጊዜ ድረስ አርሶ አደሮች ባልተማረ አስተሳሰብ በዘልማዳዊ አሰራር ግብርናውን በዚህ ደረጃ እስካሁን ላለበት ደረጃ ደርሰውታል። ከዚህ በኋላ ግን የግብርና ልማት ስራችን ዘመኑ የቴክኖሎጂ ዘመን እስከሆነ ጊዜ ድረስ ግብርናም እጅግ አዳዲስ አሰራርና ቴክኖሎጂ ያስፈልገዋል፣ ይገባልም፣ ትክክልም ነው። ከዛ ውጭ ግን በነበረበት እየረገጥነ ባለን አጠቃላይ አስተሳሰብና ኋላ ቀር አሰራርና ቴክኖሎጂ ባልሰለጠነ ቴክኖሎጂ ግብርናን ማሻገር አይቻልም እና ስለሆነም ለዚህ ደግሞ የተማረ አርሶ አደር ከመቼውም ጊዜ በተለየ ሁኔታ ለአማራ ክልል ሕዝብ እንደዚሁም ደግሞ ለኢትዮጵያ አስፈላጊና እጅግ ሊታሰብበት የሚገባ ጉዳይ ነው። የዛሬው መረጃ መሰረታዊ ትኩረት የሚያደርገው ባልተማረ አርሶ አደር ዘመናዊ ግብርናን እውን ማድረግ አይቻልም ሲባል አርሶ አደሮቻችን ሕይወት ቀጣይነት አለው። አርሶ አደሮቻችን ትልቁ እያረጀ፣ ትንሹ እየተከተለ፣ ህፃናቱ እየተተካ፣ ወጣት እየሆነ፣ ትልቅ እየሆነ እንዲህ ነው የህይወት ዑደትና በአሁኑ ሰዓት በአማራ ክልል አጠቃላይ ሁኔታ ተወስዶ ሲታይ ከዚህ ከጦርነትና ከምስቅልቅሉ ጋር ተያይዞ በክልላችን ህፃናት ትምህርት እንዳይማሩ፣ ለግላጋ ወጣቶች ትምህርት እንዳይማሩ የተበየነባቸው አደገኛ ወንጀል አለ። እንግዲህ በዓለም አቀፍ ህግም ሆነ በሀገራችን ህግም ሆነ በአጠቃላይ በዓለም አቀፍ ድንጋጌዎች ራሱ ይሄ የመጀመሪያው የሰው ልጅ መብቶች የሚባሉት ምግብ ማግኘት፣ ሕክምና ማግኘት፣ ትምህርት ማግኘት first generation right ነው የሚባሉት። የመጀመሪያው እና ትንሹ የሰብአዊ መብት ድንጋጌ፣ የሰብአዊ መብት ሰው በመሆን የምታገኛቸው መብቶች ናቸው እና ይሄንን ተመልክቶ ከህፃናትና ለጋ ወጣቶች ዜጎቻችን ላይ እንዳይማሩ በዚህ ክልል ላይ የተደረገው ነገር እጅግ ዘግናኝና እጅግ ልብ ሰባሪና እጅግ አደገኛ ወንጀል በመሆኑ እነኚህ ወጣቶች፣ ልጆች፣ ህፃናት ትምህርት መማር አለባቸው፣ መሰልጠን አለባቸው፣ መመራመር አለባቸው፣ ሐኪም መሆን አለባቸው፣ ኢንጂነር መሆን አለባቸው፣ ዘመናዊ አርሶ አደር መሆን አለባቸው። ስለዚህ በዚህ ላይ የተጋረጠው አጠቃላይ በትምህርት ስርዓቱ ላይ በተለይ ሁሉም ተቋማት ጉዳት ደርሶባቸዋል። በአንጻራዊነት ግን እንደ ትምህርት ደግሞ የበለጠ አሰቃቂና እጅግ ልብ ሰባሪ ጉዳት የደረሰበት ተቋም ደግሞ በክልላችን የለም። ስለሆነም ዘንድሮ 2018 ዓ.ም እንደ ግብርናው ሴክተርም በጋራ ተቀናጅተን ስለምንሰራ፣ የጋራ ልማት ስለሆነ የምናስኬደው፣ እንደ ግብርናው ሴክተርም ለዛሬው በቀጥታ ጉዳቱ ላይታየን ይችላል። በጠቅላላ ሁኔታ ግን ዘመናዊ ግብርናን እውን ለማድረግ የተማረ አርሶ አደር ያስፈልገናል፣ የተማረ ወጣት ያስፈልገናል፣ ተመራማሪ ያስፈልገናል፣ ኢንቨስተር ያስፈልገናል። ስለዚህ በክልላችን እየሆነ ያለውን ነገር በተለይም ደግሞ በህፃናት ህይወት እጣ ፋንታ ላይ እንደዚህ አይነት ትምህርት አትማሩም ምንም ምክንያት አመክንዮ ከችግሩ ጋር ተያያዥነት የሌለው ነገር መቆምና መታረም አለበት ነው እንደ ቢሮም የምንለው፣ በበኩሌም የሚሰማኝ ይሄንኑ ነው። ህጻናትና ወጣቶች በማይማሩበት ጊዜ ለታሪካዊ ጠላቶቻችን እና ለባንዳዎች ምቹ ሁኔታ ትፈጥራለህ ማለት ነው። የክልላችን ህዝብ በነቂስ ወጥቶ በነቂስ መክሮ፣ የሃይማኖት አባቶች መክረው፣ ተጽዕኖ ፈጣሪ ሽማግሌዎች መክረው፣ እውቀትና ክህሎት ያላቸው ማንኛውም የዚህ ክልልና የኢትዮጵያ ህዝብ የሆኑ አካላት በሙሉ፣ ተቆርቋሪ ነን የሚሉ አካላት በሙሉ፣ ምሁራን፣ የአማራ ክልል ምሁራን፣ የተማረው ኃይል፣ አስተማሪ፣ የመንግስት ሰራተኛ ሁሉ ይህንን እኩይ ተግባር ልናወግዘው ይገባል። ተገቢነት የሌለው፣ ትክክል ያልሆነ፣ ከሆነ ጊዜ በኋላ እጅግ የምናፍርበትና አንገት የምንደፋበት አደገኛ እኩይ ተግባር ስለሆነ እየተሰራ ያለው፣ በአጠቃላይ ለግብርናው ልማትም ሆነ ለሕክምናው ዘርፍም ሆነ ለትምህርትም በለው ለንግድም በለው ለሁሉም መስሪያ ቤት መማር እጅግ አስፈላጊና ተኪና ተወዳዳሪ የሌለው በመሆኑ በክልላችን ላይ የተጋረጠው የትምህርት መደናቀፍና መስተጓጎል በአስቸኳይ በህብረተሰቡ ተሳትፎ ወደ ተማሪዎች መመዝገብ አለባቸው። አሁን እየሄደ ያለው ነገር ጥሩ ነው። አርሶ አደሩም ሁሉም ህብረተሰብ ልጆቻችን መማር አለባቸው፣ ባላጠፉት በማያውቁት ነገር ባልገባቸው ነገር ለምንድን ነው ወደ ጨለማ ቁልቁልት የሚሄዱት ብሎ በአብዛኛው ትምህርት ቤት አሁን ከትምህርት ቢሮ ባለን መረጃ መሰረት ከፍተኛ የሆነ ርብርብ እየተደረገ ተማሪዎች እየተመዘገቡ ነው። እነዚህ ተማሪዎች መመዝገባቸው ደግሞ እንደ ግብርና ቢሮ ደስታን ይሰጠናል፣ እንደ ራሴም እንደ ግል ደስታን ይሰጠኛል። ምክንያቱም የተማረ ህዝብ የሌለው አገር ኋላ ቀር፣ የማያድግ፣ የማይበለጽግ፣ የማይለወጥ ስለሆነ ሁላችንም ተረባርበን የ2018 ዓ.ም. የትምህርት መርሃ ግብር ለማሳካት ልጆቻችን ወደ ትምህርት ቤት ሄደው መመዝገብ አለባቸው።